ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የምሳ ሰዓት አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ሶማሊያ ያቀረበችው ክስ መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ አስታወቁ። ኢትዮጵያ በአፍሪካ ህብረት ሽግግር ተልዕኮ አትሚስ እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት በሶማሊያ በርካታ ወታደሮችን እንዳሰማራች የጠቀሱት ቃል አቀባዩ፣ ሰራዊቱ ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር አለመኖሩን ጠቁመዋል። በተያያዘ ዜና የጠቅላይ ሚኒስትር ጽሕፈት ቤት ከሶማሌላንድ ጋር የተደረገው ስምምነት አስመልክቶ ሀሰተኛ መረጃዎች የተሰራጩ ነው ብሏል። ኢትዮጵያ ከሶማሌላንድ ጋር ያደረገችው ስምምነት ሰርዛለች በሚል በጽሕፈት ቤቱ ስም የወጡ መረጃዎች ትክክለኛ አለመሆናቸው ተነግሯል። የኢትዮጵያ ካፒታል ገበያ ባለስልጣን በግለሰብ ደረጃ በመዋለ ነዋይ ገበያ ኢንቨስትመንት አማካሪነት ዘርፍ ለመጀመሪያ ጊዜ ፍቃድ መስጠቱን አስታወቀ። የኢንቨስትመንት አማካሪነት ፍቃድ የተሰጣቸው በዘርፉ ለ25 ዓመታት ልምድ ላላቸው ለአቶ ሀብታሙ እሸቱ እንደሆነ ባለስልጣኑ በማህበራዊ ትስስር ገጹ አስፍሯል። የሰነድ መዋለ ነዋይ ገበያውን በቀጣይ ዓመት ጥቅምት ወር በይፋ ወደ ግብይት ይገባል ተብሎ ይጠበቃል። የደቡብ ሱዳን ብሔራዊ ሽግግር ሕግ አውጪ ምክር ቤት የኢትዮጵያ ደቡብ ሱዳን ድንበር ተሻጋሪ መንገድን ለመገንባት የተፈረመው የገንዘብ ስምምነት ማጽደቁ ተነገረ። የኢትዮጵያና ደቡብ ሱዳን እንደ አውሮፓውያኑ አቆጣጠር በግንቦት 2023 220 ኪሎ ሜትር የሚረዝመው መንገድ ለመገንባት የ738 ሚሊዮን ዶላር የፋይናንስ ስምምነት መፈራረማቸው ይታወሳል። ይህ የመንገድ ፕሮጀክት በሁለቱ ሀገራት መካከል ያለውን ትብብርና ኢኮኖሚያዊ ግንኙነት ለማጠናከር ያለመ መሆኑን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያሳያል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። ናይጄሪያ ከመጪው የፈረንጆች ዓመት ጀምሮ ለአንድ ጊዜ ጥቅም ብቻ የሚውል የፕላስቲክ ምርቶች ላይ እገዳ ልትጥል መሆኑ ተገለጸ። የፕላስቲክ ብክለት እንዲከሰት እያደረጉ ካሉ የዓለም ቀዳሚ ሀገራት መካከል አንዷ የሆነችው ናይጄሪያ የመንግስት ተቋማት ለአንድ ጊዜ ብቻ በጥቅም ላይ የሚውሉ የፕላስቲክ ምርቶችን እንዳይጠቀሙ ያገደች ሲሆን፣ እገዳውን ከመጪው ጥር ወር ጀምሮ በመላው ሀገሪቷ ተግባራዊ ይደረጋል ተብሏል። ሀገሪቷ በዓመት 2.5 ሚሊዮን ቶን የፕላስቲክ ቆሻሻ ወደ አካባቢዋ ትለቃለች የተባለ ሲሆን፣ 70% ያህሉ ወደ ባህር የሚቀላቀል መሆኑ ተነግሯል። በደቡብ አሜሪካዊቷ ሀገር ቦሊቪያ ትላንት ማታ የተደረገው የከሸፈው መፈንቅለ መንግስት የመሩት ጀነራል ሁዋን ጂን ዙንጊያን በቁጥጥር ስር መዋላቸው ተነገረ። የሀገሪቷ ፕሬዝዳንት ሉዊስ ኤርሴ ቤተ መንግስታቸው በጄስ ዚንጊያ በሚመራው የሀገሪቷ ጦር መከበቡን ተከትሎ የሀገሪቱ ዜጎች ተደራጅተው ወደ አደባባዮች እንዲወጡ ጥሪ አቅርበው ነበር። ፕሬዝዳንቱ የመፈንቅለ መንግስት መሪ ጀነራሉን ሽረው በምክትላቸው ሌላ የጦር መኮንን መሾማቸውን ይፋ አድርገዋል። ይህን ተከትሎ የታሰበው መፈንቅለ መንግስት የከሸፈ ሲሆን፣ የመፈንቅለ መንግስቱ መሪዎች በቁጥጥር ስር እየዋሉ ይገኛሉ ተብሏል። የሀገሪቷ አቃቢ ሕግም ምርመራ ማከናወን እንደጀመረ የአናዶል ዘገባ ያመላክታል። ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።